ሰላም ለእናንተ ይሁን። ይህን ቪዲዮ የምትከታተሉ፣ አሁንም የጀመርኩትን ተከታታይ ትምህርት ይዤ ነው አሁን የቀረብኩት። የጀመርነው ተከታታይ ትምህርት ምን የሚል ነበር? የካህናት ቤተሰብ የሚል ነው። በካህናት ቤተሰብ ውስጥ ያለውን ካህናቶችን የሚያገለግሉ ካህናቶች ወይም የአገልጋዮች አገልጋይ የሆኑትን አመራር ስጦታ ያላቸውን ሰዎች እያየን ነበረ። በዚህ በካህናት ቤተሰብ ውስጥ ያለው የአመራር አገልግሎት ስጦታዎች አንዱ ሐዋርያነት፣ ከዛ እረኝነት፣ አስተማሪነት ብለን፣ ነብይነት ብለን በክፍል ወይም ትምህርት 12 ባለፈው ቪዲዮ ላይ ለማየት ሞክረናል። አሁን ደግሞ የምናየው ትምህርት 13 ወይም ክፍል 13 ነው። የካህናት ቤተሰብ ክፍል 13 ስለምንድን ነው? የቀጠለ ነው። ከነቢይነት ስጦታ የቀጠለ ነው። የዛሬ ርዕስ የሚሆነው የነብይ አይነቶችን ለማየት እንሞክራለን። የነብይ አይነቶች ቢያንስ ቢያንስ ሶስት ዋና ዋና የነብይ አይነቶች ይኖራሉ። ዛሬ ሁለቱን ለማሳየት እሞክራለሁ ከቻልኩ ማለት ነው። እንደ ዳሰሳ ነገር ነው እንጂ እያንዳንዱን በጥልቀት ለመሄድ ጊዜ ላይበቃን ይችላል። ግን እኔ hint ኡን የተረዳሁትን ነገር share ካረኩኝ በሰሚውም በእናንተ አእምሮም መረዳት አለ። እኔ ጋር ያለውንም እኔ መረዳት ሳካፍል ዋና ዓላማ በክርስቶስ መንግስት ውስጥ በየትኛውም የዓለም corner የምንገኝ ይሄንን ለመስማት እድሉ ያገኘ ሰው ተጠቃሚ ይሆናል ከሚል እሳቤ ነው ይሄንን ትምህርት የማካፍለው። እና የካህናት ቤተሰብ ክፍል 13 ወይም ትምህርት 13 የነቢያት አይነቶች። ከሶስቱ የነቢያት አይነቶች ሁለቱን እነግራችኋለሁ ዛሬ ብያለሁ። ስለዚህ note ለመያዝ እንዲያመቻችሁ ከፈለጋችሁ ወደፊት ሌላን ለማስተማር 13.1 ብላችሁ መያዝ ትችላላችሁ። 13.1 አይነቶቹን ነው አሁን መዘርዘር የሚጀምረው ማለት ነው። የነቢያት አይነቶችን ነው። አንደኛው የነቢያት አይነት የምናየው 13.1 በሉና ጀምሩ። አንደኛው የነቢይ አይነት ወይም የነቢያት አይነቶች አንደኛው ምን አይነት ነው? ራሳቸውን የሰየሙ ወይም ኑሮ የጠራቸው ማለት እንችላለን። በኔ ጥናት በኔ እይታ ይሄ አይነት እንዳለ ከመጽሐፍ ቅዱስም ከወቅቱም ሁኔታ አንጻር ማየት እንችላለን። ራሳቸውን የሰየሙ ወይም ኑሮ የጠራቸው ነቢያቶች በመጽሐፍ ቅዱስ ዘመንም ነበሩ፣ በዚህ ዘመን በእኛ ዘመንም አሉ። ምን አይነት ነቢያቶች? ራሳቸውን የሰየሙ ወይም ኑሮ የጠራቸው። ይሄ ማለት እንግዲህ በሌላ መልኩ እግዚአብሔር አልጠራቸውም እያልኩ ነው። እግዚአብሔር አልጠራቸውም ወይም እግዚአብሔር ደግሞ ይሄንን ስጦታ አልሰጣቸውም፣ የነቢይነትን ስጦታ አልሰጣቸውም። ስለዚህ ይሄ እንግዲህ እውነተኛ አገልግሎትን እንኳን ጥሩ ህይወት አገልግሎት እንኳን ያላቸው፣ ጥሩ ህይወት ምስክርነት ያላቸው፣ ነገር ግን ነብይ ሳይሆኑ ነብይ የተባሉ፣ ራሳቸውን ነብይ ያሉ ሰዎችንም ጭምር ያካትታል። ስለዚህ ነብይ ሳይሆኑ ነብይ ነኝ የሚሉ ማለት ነው። ነብይ ሳይሆኑ ነብይ ነኝ የሚሉ ራሳቸውን የሰየሙ ማለት ነው። እንደገና ዋናው ይሄ ኑሮ የጠራቸው የሚለው ለምንድን ነው ያያዝኩኝ? ነብይ ለመባል የተፈለገበት motive ምንድን ነው? ምንድን ነው ገፊ ሀሳብ ከተባለ ኑሮ ነው ወይም ገንዘብ ነው ማለት እንችላለን። ስለዚህ አንደኛው አይነት 13.1 ኑሮ የጠራቸው ወይም ራሳቸውን የሰየሙ ነቢያቶች አሉ። እነዚህም ደግሞ በሶስት ከፍለን እንያቸው። ከመጽሐፍ ቅዱስ ሀሳብ እሰጣችኋለሁ። በሶስት ከፍለን እንያቸው። ገንዘብ የጠራቸው ወይም ራሳቸውን የሰየሙ ነቢያት ሳይሆኑ፣ እግዚአብሔር ሳይሰይማቸው፣ ጸጋ ሳይሰጣቸው ነቢይ የተባሉት እነዚህ በጥቅሉ እንግዲህ ሐሰተኛ ናቸው ማለት ነው። የሐሰተኛ ጎራ ውስጥ ቢመደቡ ግን ይሄ ሙሉ ለሙሉ በሰይጣን መንፈስ exposed ሆኖ ሳይሆን ድራማ በሚመስል መልኩ ለገንዘብ ዓላማ ወይም ለጥቅም ዓላማ ራሳቸውን የሰየሙ ሰዎች ናቸው። እንደዚህ አይነት ሰዎች church ውስጥም ነው በብዛት የሚታዩት ወይም ሃይማኖተኛ አካባቢ ነው በብዛት የሚታዩት።
በሃይማኖቱ ዙሪያ ነው የሚታዩት። ሶስት category ያላቸው እነዚህ ሶስት አቅጣጫ እናያቸዋለን። ሶስት አይነቶች ሊሆኑ ይችላሉ። በእኔ ጥናት ነው። ከዚህ በላይ እናንተ አስፍታችሁ የምታዩበት ሌላ መረጃ ይኖራችኋል። እኔ ግን ሳጠናው ከመጽሐፍ ቅዱስ ተነስቼ ከዘመኑም ጋር ሳያይዝ ራሳቸውን የጠሩ ወይም ገንዘብ የጠራቸው ወይም ኑሮ የጠራቸው ሰዎች ሶስት አይነት መልክ አላቸው። ሀ ብለን እንይዛለን። 13.1 ስር ነው። ሀ ብለን ስንይዝ የመንግስት ካድሬ የሆኑ ነቢያቶች፣ የመንግስት ካድሬ በመጽሐፍ ቅዱስ ዘመን ነበሩ፣ ዛሬም አሉ። እነዚህ የመንግስት ካድሬ ነቢያቶች ብዙውን ጊዜ ተሰሚነት ያላቸው የጊዜውን የፖለቲካ ሁናቴ ውስጥ ተሳትፎ የሚያደርጉ መሪዎችን፣ የአገሪቷ መሪዎችን፣ ፖለቲከኞችን በመንፈሳዊ ቋንቋ እውነት በሚመስል ግን ውሸት በሆነ ተስፋ በስህተት አቅጣጫ የሚመሩ የሚነዱ ማለት ነው። ስለዚህ በእኛ ዘመንም ካድሬ ነቢያቶች አሉ። ካድሬ ነቢያቶች ትልቁ ካድሬ ያሰኛቸው ለምንድን ነው? የመንግስት ፖሊሲ አስፈጻሚ ይመስላሉ። ስለዚህ እግዚአብሔር ለአንድ አገር መሪ ወይም ለአንድ politician official የግሳጽ መልእክት እንኳን ቢያመጣ ለመናገር አያፍሩም። ሁል ጊዜ በተሳሳተ አቅጣጫ መሪዎችን፣ ፖለቲከኞችን የሚያሳስቱ ነገር ግን ነብይ ተብለው የተኮለኮሉ አሉ። በብሉይ ኪዳን ዘመን አንደኛ ነገስት 22 ከ5 እስከ 37 አንብቡ። ከዛ በፊትም ቤተ እስራኤል እንኳን ከግብፅ ሳይወጣ በግብፅ ምድር በምትሃታዊ መንገድ በድግምትና አስማት ለፖለቲካ መሪዎች ወይም ለፈርዖኖች በግብፅ ሀገር የፖለቲካ ምሪት የሚሰጡ በአጋንንት የተሞሉ አስማተኞች እንደነበሩ እናያለን። እነዛ አስማተኞች ናቸው። ይሄኛው በአንደኛ ነገስት ላይ ያለው ግን አስማተኞች አይደሉም፣ normal ሰዎች ናቸው። ነገር ግን የውሸት ትንቢት ይናገራሉ፣ ሐሰተኞች ናቸው። እና ምንድነው ሐሰተኛ የሆነው ምክንያት የመንግስት ካድሬ ሆኖ ነው። ስለዚህ አክዓብ የሚባለው እስራኤል ለሁለት ከተከፈለች በኋላ የደቡቡ እስራኤል ይሁዳ ተብሎ የሰሜኑ ደግሞ በ10ሩ ነገድ ይዞ የተነጠለው የእስራኤል የሚባለው፣ መጽሐፍ ቅዱስ የእስራኤል ንጉስ የይሁዳ ንጉስ ብሎ ሲናገር ህዝቡ እስራኤል አንድ ነው፣ ግን በጂኦግራፊ ወይም በመልክዓ ምድር አቀማመጥ ከሰለሞን በኋላ ለሁለት የተከፈለው የእስራኤል መንግስት የሰሜኑ የእስራኤል መንግስት ይባላል። የደቡቡ ኢየሩሳሌም ላይ ዋና ከተማን ያደረገው ደግሞ የይሁዳ መንግስት ይባላል። እና እዚህ ጋር በዚህ ክፍል ብታነቡት አንደኛ ነገስት 22 ከ1 ጀምሮ ብታነቡት የይሁዳ ንጉስ ኢዮሳፍጥ እና የሰሜኑ ወይም የእስራኤል ንጉስ አክዓብ ስለ ጦርነት ከጎረቤት ካሉ ሲሪያን ጋር ወይም ሶሪያ ጋር ጦርነት ለማካሄድ ሲያስቡ እናያለን። ከሶሪያ ጋር የሚዋሰነው ደግሞ የሰሜኑ እስራኤል ክፍል ወይም እስራኤል መንግስት የተባለው በዛን ጊዜ አክዓብ ይመራ የነበረው ቤተ መንግስታቸውን በሰማሪያ ያደረጉ፣ ይሄ የደቡቡ ደግሞ በኢየሩሳሌም ቤተ መንግስቱን ያደረገ የይሁዳ መንግስት የሚባል ነው። መሪውም ኢዮሳፍጥ የተባለው ነው። ስለዚህ ዲፕሎማሲያዊ ግንኙነት እናያለን እና ጦርነቱ ቢገጥመኝ ከሶሪያ አቅጣጫ ቢገጥመኝ ትረዳኛለህ የሚለው ነው። አዎ እረዳሃለሁ ብሎ ከዛ አብሮ ጦርነት ለመግጠም ይሄዳሉ። ሲሄዱ ኢዮሳፍጥ ሁል ጊዜ እግዚአብሔርን ፍቃድ ሳይጠይቅ ለጦርነት መውጣት አይፈልግም። ስለዚህ ንጉስ አክዓብን ይጠይቀዋል። እነሆ ለጦርነቱ ከመውጣታችን በፊት እነሆ እግዚአብሔርን ድምፅ የሚነግረን ሰው፣ ነብይ የሆነ ሰው፣ እግዚአብሔር የሚናገርበት እግዚአብሔር የሆነ ሰው በዚህ አካባቢ እናገኛለን ወይ ይለዋል። እንግዲህ ይሄንም ብሎ ሲናገር የኢዮሳፍጥ ዋናው motive ምንድን ነው? ትክክለኛው የእግዚአብሔር ድምፅ ፍለጋ ነው። ያኛው ደግሞ አክዓብ አዎ አሉ መዓት አሉ አለ። እውነተኛውንም ያውቃል አክዓብ፣ ውሸተኞችንም ያውቃል። በራሱ ጠረጴዛ ዙሪያ፣ በራሱ ገበታ ዙሪያ ከንጉሱ ገበታ የሚበሉ የንጉሱ ካድሬ የሆኑ ነቢያቶች ነበሩት። 400 ምናምን፣ ከ400 በላይ ነቢያቶች። አረ 400 ነቢያቶች አሉኝ አለ።
Okay ይምጡ ተባለ። እነዚህ 400 ነቢያቶች ጠቅላላ ጠቅላላ ትከናወናለህ፣ ድል ታደርጋለህ፣ ጦርነቱ ውጣ፣ ታሸንፋለህ፣ እግዚአብሔር ከአንተ ጋር ይሆናል አሉ። ደግሞ ትንቢቱን ያመጡት ሁሉም ተስማምቶ ነው። ምክንያቱም ከእግዚአብሔር ሰምቶ አይደለም። ልክ የካድሬ ስብሰባ ተደርጎ በስምምነት አንድ አይነት ድምፅ፣ አንድ አይነት የእግዚአብሔር ድምፅ ብሎ የእግዚአብሔር ድምፅ የሚመስል ግን ውሸት ተስፋ ለንጉሱ አክዓብ ሲናገሩ እናያለን። ነገር ግን ይሄ የእግዚአብሔር ተስፋ የቀጠለበት የደቡቡ የእስራኤል ወገን፣ ክርስቶስም የመጣው ከዚህ ከደቡቡ የይሁዳ ወገን ነው። አልተዋጠለትም። እነዚህ የ400 ነቢያቶቹ ድምፅ እና ትንቢት ብዙም አልተዋጠለትም። እዛ አንድ ተጨማሪ ጥያቄ ይጠይቀዋል ንጉስ አክዓብን። እንዶ አንድ የቀረ ነብይ የለም እንዴ ሌላ? እነዚህ ብቻ ናቸው ይላል። እዛ አረ አንድ አለ፣ ስለ እኔ መልካም አይናገርም እንጂ ሌላ ደግሞ አንድ ሰው አለ። ስለ እኔ መልካም አይናገርም የተባለው ሰውዬ ካድሬ ያልሆነ ነው። እሱ ካድሬ አይደለም፣ ካድሬ አይደለም፣ የፖለቲካ ካድሬ አይደለም። እነዛ 400ዎቹ የፖለቲካ ካድሬ ነቢያቶች ነበሩ። ከዛ እሺ ይጠራ ተባለ። ሚክያስ ይባላል። እሱ ሄዶ እንዲጠራ ንጉሱ አዘዘ። የተጠሩ ሰዎች፣ እንዲጠሩት የተላኩት ሰዎች መንገድ ላይ እየነዘነዙት እየነዘነዙት፣ እኛ 400ዋችን ጠቅላላ አንድ አይነት መልእክት ነው ያስተላለፍነው። አንተም ለነብዩ መልካምን ተናገር፣ እኛ የተናገርነው ነገር ይሄ ነው፣ ይሄንን ደግመህ ተናገር እንጂ ሌላ ነገር እንዳትናገር እያለ ያስጠነቅቀው ነበር። ነገር ግን ሚክያስ እውነት እውነት እልሃለሁ እግዚአብሔር የተናገረኝን እንጂ ምንም ከራሴ አልናገርም ብሎ ተናገረ። እዛ እንደፈሩ አልቀራም። ስለ እኔ መልካም አይናገርም አለ። የእስራኤል ሕዝቦች ያለ እረኛ ተበትኖ አየው ብሎ ተናገረ እና ብትወጣ አታሸንፍም፣ ትሞታለህ አለው። ሚክያስ ማለት እውነተኛው ነቢይ ካድሬ ያልሆነው። ተመልከቱ እንግዲህ ካድሬና ካድሬ ያለመሆን፣ የፖለቲከኞች ገበታ ላይ ተሳትፎ ትንቢት መናገርና ክብር ዝና ላለመፈለግ ስንወስን ደግሞ ለእግዚአብሔር እውነት ስንቆም ዋጋ እንደምንከፍል ከሚክያስ እናያለን። ከዛ አይ ይሄ ሰውዬ ስለ እኔ እውነት አይናገርም፣ ሁሌ ስለ እኔ መጥፎ ነገር ነው የሚናገረው። ስለዚህ እሄዳለሁ፣ 400 በድምፅ ብልጫ ሆነ ማለት ነው። ስለዚህ 400 የተናገሩት እውነት ነው፣ እሄዳለሁ፣ አሸንፋለሁ ብሎ ሄደ። ከዛ እኔ እስክመጣ ድረስ ግዞት ቤት አኑሩት፣ አሰቃዩት፣ በምግብ የማይመቸው ምግብ ስጡት ማለት ነው። በምግብ አሰቃዩት፣ ተመልሼ ስመጣ እፈርድበታለሁ ብሎ እየዛተ ሄደ። አንተ ተመልሰህ መጥተህ እኔን እዚህ ካገኘኸኝ እግዚአብሔር በእኔ አልተናገረም ብሎ ተናገረ። ከዛ ሚክያስ የተናገረው ነው። 400 ነቢያቶቹ ካድሬ ነቢያቶች የተናገሩት ሳይሆን አንዱ ብቸኛው የተናገረው፣ ሚክያስ የተናገረው ምስኪኑ የእግዚአብሔር ሰው፣ እውነትን ይዞ የቆመ ግን መከራን የተቀበለ፣ እስር ቤት የገባ፣ ጥፊ የተመታ፣ ከሐሰተኞች መካከል አንዱ እንዴት ከኛ ቀርቦ ከኔ ይልቅ ለአንተ ቀርቦ እግዚአብሔር ለአንተ ተናገረ፣ አንተ የእኛን ትንቢት የምትገለብጠው ብሎ በጥፊ ነው ያጮሉት። እስር ቤት አስገቡት። አክዓብ ግን በዛው ቀረ፣ በጦር ሜዳ ሞተ። እና ወደኛም ጉዳይ ስናመጣ በእኛ ዘመንም በዚህ በአሜሪካም ይሁን ነገስታቶች በሚመረጡበት ጊዜ የውሸት ትንቢት የሚያነጉዱ ሰዎች አሉ። YouTube ላይ ማየት ትችላላችሁ። እዚህ አሜሪካ ሀገር፣ ኢትዮጵያ ውስጥም አሉ። አሁን በስልጣን ላይ ያለው በተለይ ፕሮቴስታንቱ የማይወክል ቢሆንም የፕሮቴስታንቱ ወገን የሆነው መሪ ስልጣን ላይ ካለ ጥንቃቄ የማያደርግ ከሆነ በካድሬ ነቢያቶች ሊሳሳት ይችላል። ስለዚህ በምድሪቷ ኢትዮጵያ ውስጥ ከ99 በላይ አብዛኛው ሐሰተኛ ነቢይ ስለሆነ የካድሬ ነቢያቶችን ቤተ መንግስት ዙሪያ ለመግባት፣ እዛ ያለውን ገበታ ቃርሚያ ለመቃረም ውሸት የሚናገሩት ነቢያቶች ተጽዕኖ እንዳያሳድሩበት እሰጋለሁ ኢትዮጵያ ውስጥ ላለው መንግስት። እና የ secular፣ ይሄ secular የሆነውን ደግሞ ፖለቲካን መንፈሳዊ ለማድረግ እንዳይጥሩ እሰጋለሁ። አገሪቷ ላይ ያለው መንግስት የሚያምኑም የማያምኑም፣ ሃይማኖት ላለው ሃይማኖት ለሌለው ሃይማኖት አልባ ለሆኑም ለሁሉም እኩል መሪ ነው። ስለዚህ የማይሆን approach እንዳይጠቀሙና እንዳያሳስቱ እፈራለሁ። በየሚዲያ አድርሱልኝ እያሉ የሚቃዡም ብዙ ሰዎች አሉ። አንዳንዶቹ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብሎ የቅዠታቸውን ቅርሻት YouTube ላይ ስለቁም እናያለን። ስለዚህ የካድሬ ነቢያቶች ኢትዮጵያንም እያስጨነቋት ይመስለኛል። የካድሬ ነቢይ የሆነ አሁን ስልጣን ላይ ያሉትን ከ local ከወረዳ ጀምሮ እስከ ጠቅላይ ሚኒስትሩ ድረስ ያሉትን መሪዎችን ያሳሳታችሁ ንስሐ ግቡ። እግዚአብሔር ያልተናገራችሁን የተናገራችሁ ንስሐ ግቡ። እግዚአብሔር ያላላችሁን ያላችሁ ንስሐ ግቡ። እግዚአብሔር ደግሞ እውነትን ተናግሯችሁ እስር ቤት እገባለሁ፣ እሞታለሁ፣ እደበደባለሁ፣ ስደት እፈራለሁ ያላችሁ ቅዱሳን ነቢያቶችም ጸጋ ይብዛላችሁ። ስማችሁ ባይታወቅም በጓዳ ብትኖር እውነትን ለመናገር ወደኋላ አትበሉ። ድፈሩ፣ እውነትን ግለጡ። እውነትን ገልጣችሁ እስር ቤት ብትገቡ እግዚአብሔር ይከብራል። በእናንተ መከራ ውስጥም መጨረሻ ላይ ድሉ የእግዚአብሔር ይሆናል። የእግዚአብሔር ድል ደግሞ የእናንተ ይሆናል። እንደ ፖለቲካም እንደ አገርም እንኳን የሚጠቅመን ከእውነት ጋር መቆም ነው። ምክንያቱም የብዙ ሚሊዮን ውሸቶች ድምር አንድ እውነትን አያክልም። ይሄ መታወቅ አለበት። ስለዚህ የካድሬ ነቢያቶች አሉ። በእኛ በሽበሽ ነው በእኛ ዘመንም እና ይገርመኛል። እነዚህ 400 የካድሬ ነቢያቶች ሚክያስን ጉድ ማን ነው ሚክያስን ባያሳምኑትም ማለት ነው። ሚክያስ የተናገረውን ባይሰማም የ400 ነቢያቶችን ድምፅ በድምፅ ብልጫ እነዚህ ሁሉ የእግዚአብሔር ነቢያቶች ታዲያ ሁሉ እንዴት ይዋሻሉ እነዚህ ሁሉ ብሎ እነሱ ተማክሮ ነው፣ ተስማምተን ነው አሉት ለሚክያስ። አንድ ቃል የተናገሩት ተነጋግሮ ነው። በምክር በአጀንዳ ተይዞ የተጠና ውሸት ነው የተናገሩት። በእነሱ ውሸት ተመርቶ እሱም ሞተ፣ ህዝበ እስራኤልንም በተነ። እና የነቢያት አይነቶች እነዚህ የነቢያት አይነቶች ዛሬም አሉ። በጣም ነፍ ናቸው። ኢትዮጵያ ውስጥም ይኖራሉ፣ እዚህ አሜሪካ ውስጥም ይኖራሉ። እና ትራምፕ ወደ ስልጣን በመጣ ጊዜ አንዳንዶቹ ብዙ ነገር ሲያወሩ ነበር። ትራምፕ ፖለቲካ ምርጫ ሲፈልግ ነው መጽሐፍ ቅዱስ ይዞ ቤተክርስቲያን አጠገብ ሄዶ ፎቶ የሚነሳው። የዚህን ሰውዬ መንፈሳዊ አቋም ሳያውቁ ብዙዎቹ ይናገሩ ነበር በ YouTube። የሆነ ሰው አሁን የዚህ ዓለም ፖለቲካ በመዋተኞች ነው የሚመራው እንጂ ክርስቲያን የሆነ ደሴት በምድር ላይ ልንፈጥር አንችልም። እኛ ክርስቶስ ለእኛ የጸለየው በዓለም እያለን በዓለማውያን መካከል በማያምኑ ማለት ነው፣ በማያምኑ ሰዎች መካከል እያለን እንዲጠብቀን ነው። እኛ ደግሞ በማያምኑ ሰዎች መካከል በዓለም መካከል እንደ ብርሃንና እንደ ጨው እንድንሆን ነው፣ የመፍትሄ ሰው እንድንሆን ነው እንጂ ተለይቶ የክርስቲያን ደሴት የሚሆን፣ የክርስቲያን መሬት የሚሆን፣ የክርስቲያን መንግስት የሚሆን የለም። አንዳንድ ሃይማኖተኞችም ያው ፖለቲካን ሃይማኖትን የፖለቲካ እጅ አድርጎ ይጠቀማሉ። ክርስትናንም እስልምናንም በታሪክ መካከል የሆነ የሆነው በተቻለ መጠን የራሳቸውን ርዕዮተ ዓለም ወይም የራሳቸውን ፖለቲካ አጀንዳ በሃይማኖት ውስጥ ማስፈጸም የሚፈልጉ ሰዎችም አሉ። እኛ ግን ክርስቶስ በራልን፣ ወንጌልን ገብቶናል የምንል ሰዎች ምንም ምንም እውነትን ከማድረግ በስተቀር አሸናፊ የሚያደርገን የለም። በውሸት የተገነባ ነገር ምንጊዜም ፈራሽ ነው። እግዚአብሔርም ይበቀለዋል ውሸትን። ስለዚህ በውሸትና በአጉል ተስፋ መሪዎችን እንዳታሳስቱ እላለሁ። ይበቃናል። የካድሬ ነቢያቶች ተርታ ይበቃናል። እነዚህ ገንዘብ የጠራቸው አይነቶች ደግሞ በመጠኑም ቢሆን የሀብታም ሰዎች ጠንቋይ የሆኑ ነቢያቶች አሉ። በቃ ጠቅላላ ትንቢታቸው ሀብታም ሰፈር፣ ገንዘብ ያለው ሰው ሰፈር። ለምንድን ነው? በፖስታ ጮማ ጮማ የሆነ ገንዘብ፣ ኖት ኖት የሆነ ነገር ለመውሰድ ማለት ነው። አንዳንድ ጊዜ ሀብታሞች ቤት እያስፈራሩም አጉል መገለጥም እየተናገሩ፣ አጉል ትንቢትም እየተናገሩ፣ ማስፈራሪያ ትንቢትም እየተናገሩ፣ ምሽግ ልግባ፣ ጌታ የሆነ ዘንዶ ቤት ላይ ሲያንዣብብ ይታየኛል ምናምን ብሎ ከነገረው የማይጸልየው፣ ቃል የማያነበው፣ ገንዘብ ብቻ የሚያሳድድ የቢዝነስ ሰው ሊፈራ ይችላል። ስለዚህ ምን ይሻላል ታዲያ? ለአንድ ወር ምሽግ እንገባለን፣ እናፍርሰዋለን፣ ጌታ ይሰብረዋል ምናምን ከተባለ ስራ ፈት የሆነው ነብይ ነኝ ያለው የሀብታሙ ጠንቋይ ቤቱ ገብቶ ብዙ ነገር ሊሰራ ይችላል። ብዙ ነገር ሊሰራ ይችላል። የብዙ ሰዎች ቤት በዚህ መልኩ ተበዝብዟል። እነዚህ አይነቶች ምን ናቸው? የሀብታም አገልጋይ ራሳቸውን የጠሩ። ምክንያቱም ለምንድን ነው ወደ ሀብታም የሚጠጉት? የተጠሩበት ነቢይ ነኝ ብሎ ራሳቸውን የጠሩት ዓላማው ገንዘብ ነው። ስለዚህ ኑሮን የጠራቸው፣ ኑሮን የጠራቸው። ሌላው እነዚህ ራሳቸውን የጠሩ ወይም ኑሮ የጠራቸው ነቢያቶች ምንድን ናቸው ማለት ነው? የንዋይ አገልጋይ ናቸው። የገንዘብ አገልጋይ ናቸው። የጥቅም አገልጋይ ናቸው። ለጥቅም ተገዢ የሆኑ አገልጋዮች ናቸው። ወይም ገንዘብ ጌታቸው የሆነ፣ ኢየሱስ ሳይሆን ገንዘብ ጌታቸው የሆነ። ስለዚህ ለዚህ ደግሞ ገንዘብ ማግኛ ቀላሉ መንገድ ሳይሰራ የሃይማኖተኞችን አእምሮ ሃይማኖትን በተሸፈነ፣ በማር በተለወሰ የሃይማኖት ትምህርትና ፍልስፍና ተስፋ በመቀባት የብዙ ሰዎችን አእምሮ በማሳመን ኪሳቸውን ማራወጣት። ለዚህም ደግሞ ማሳያ አሁንም ኢትዮጵያ ውስጥ ጥሩ ነገር ነው። በዓለም ዙሪያም አሉ፣ በዓለም ዙሪያም አሉ በደንብ። እና እነዚህ አይነት ነቢያቶች ሀብታም ሊሆኑ ይችላሉ። ግን ሀብታም የሆኑት የብዙዎችን ኪስ በዝብዞ እንጂ እግዚአብሔር ባረኳቸው ነው። ስለዚህ ቁሳቁስ ቅራቅንቦ ይሸጣሉ። የተቀባ ዘይት፣ የተቀባ ውሃ፣ የተቀባ ዘይት የሚሸጡ ሰዎች የተጠሩት ለገንዘብ ነው። ገንዘብ የጠራቸው ናቸው። እነዚህ የዕቃ የተቀባ ዕቃ የጣዖት አምልኮን የሚያለማምዱ፣ የጣዖት አምልኮን የሚያለማምዱ እና የተቀባ ዘይት ብትገዛ፣ የተቀባ ዕቃ ብትገዛ፣ ቤት ይዘህ ብትገባ ተአምር ይሰራል እያሉ ሰዎች የሚያታልሉ፣ እነዚህ የሚታልሉ ሰዎችን ደግሞ ክርስቶስን ለሕይወት ሳይሆን ለዚህ ለምድር ስኬት የሚፈልጉ ሰዎች ናቸው። ለምንድን ነው ሰው የተቀባ ውሃ የሚገዛው? ለምንድን ነው ሰው የተቀባ ቁልፍ የሚገዛው? ለምንድን ነው ሰው የተቀባ ጨርቅ የሚገዛው? በምድር ላይ ነው እንትኑን reward ኡን የሚፈልገው። እዚሁ ምድር ላይ ተአምር እንደሆነለት፣ ያ ጨርቅ ተአምር ይዞ እንዲገባ፣ ያ ቁልፍ ተአምር ይዞ እንዲገባ፣ ያ ውሃ ተአምር ይዞ እንዲገባ። እና የተቀባ ልብስ፣ የተቀባ ዘይት፣ የተቀባ ውሃ፣ ምንም ስም ስጦ የተቀባ ብያልክ የምትሸጥ፣ ነቢይ ነኝ የምትል አንተ እግዚአብሔር አልጠራህም። አንተ የገንዘብ አገልጋይ፣ የገንዘብ አሽከር ነህ። የጌታ ባሪያ አይደለም፣ የገንዘብ ባሪያ ነህ። የት ቦታ ነው ወንጌል በገንዘብ የተገለገለው? ገንዘብ ተከፍሎ የሚገኝ ወንጌል የት ቦታ ነው? ገንዘብ ተከፍሎ ጸሎት የት ቦታ ነው? የት ቦታ? የት ቦታ? ሰው ገንዘብ ከፍሎ ያ ሐዋርያ ስራ ላይ እነ ሐዋርያው ጳውሎስ የተቆጡት፣ አይኑ እንዲታወር ያዘዙት ያ ጠንቋዩ ገንዘብ እንኳን ሊሰጣቸው መጥቶ ነበር። እናንተ የምታደርጉትን ታምራት እኔም እንዳደርግ ገንዘብ ልስጣችሁና ይሄን ስልጣን ስጡኝ ሲል ነበር። Even እንኳን ጌታን ከተቀበለ በኋላ፣ ጌታ ከተቀበሉ በኋላ የጥንቆላ ልምምድ የሚለማመዱ ሰዎች ናቸው እነዚህ። ልክ ሐዋርያ ስራ ላይ የተጠቀሰው ጠንቋይ አይነት ማለት ነው። ጌታን ተቀብሏል፣ ግን ጥንቆላ ስራቸውን church ውስጥ ይዘው ይመጣሉ። የማስጠንቆል አገልግሎት ነው። ቅራቅንቦ፣ የተቀባ ቅራቅንቦ ዕቃ መሸጥ የጥንቆላ ልምምድ ነው። የጥንቆላ ልምምድ ነው። እነዚህ አይነት ሰዎች ራሳቸውን የጠሩ፣ ራሳቸውን የሰየሙ፣ ምክንያቱም ይሄን ገንዘብ ለማግኘት ጥሩ ማዕረግ፣ ጥሩ ታምፔላ፣ ጥሩ business card፣ የእግዚአብሔር ሰው ነብይ እከሌ ይባላሉ የሚለውን ነው። ነብይ እከሌ ይባላሉ የሚለውን ነው። እግዚአብሔር ነቢያቶች የሉትም እያልኩ አይደለም። 90% ማለት ይቻላል በኢትዮጵያ ውስጥ አሁን የተነሱ ጩሉሌዎች፣ አጭበርባሪዎች የገንዘብ አገልጋዮች ናቸው። ብዙ ተከታዮች ሊኖራቸው ይችላል። ብዙ አጭበርባሪ ብዙ ተከታዮች ይኖራቸው፣ ምክንያቱም ከሚሰሩት ድራማ የተነሳ ብዙዎቹ ሊከተሏቸው ይችላል። አንድን አገልግሎት ብዙ ሰው ስለተከተለ እውነት አይሆንም። ክርስቶስን እኮ እስከ መጨረሻ የተከተሉት የቀሩት 12 ናቸው።
ግን ውሸት አልሆነም። ግን ውሸት አልሆነም። የመጀመሪያውን ቤተክርስቲያን foundation መሰረት ላይ የነበሩት 120 ናቸው። ግን ውሸት አልሆነም። ስለዚህ የአንድ እውነትነት የሚረጋገጠው ብዙ ተከታይ በማፍራት አይደለም። ተከታዩም የሚያስከትለውም ሁለቱም ገደል የሚገቡ ከሆነ ምን ያደርጋል? እና ገንዘብ target ኣቸው የሆነ፣ ለዚህም ደግሞ ህዝቡ ሃይማኖተኛ እንደሆነ በሳይኮሎጂ የኢትዮጵያን ህዝብ በጣም አጥንቷል። ጌታን ሳይቀበሉ በየጠንቋይ ቤት ይሽከረከሩ የነበሩ ሰዎች ዛሬም ለማስጠንቆል በየ guest house ኡ ብር እየከፈሉ ዘይት የሚገዙ፣ የተቀባ ዕቃ የሚገዙ ሰዎች አይጠፉም። ምክንያቱም ያ የጥንቆላ mentality በጌታ ቤት እንኳን ቢሆኑም አለቀቃቸውም። ብዙዎቹ ክርስቲያኖች ገና baby ክርስቲያን ስለሆኑ 20 ቤት ሊቆዩ ይችላሉ በጌታ ቤት፣ 40 ቤት ሊቆዩ ይችላሉ። ግን ብዙዎቹ አባባ ማሙሾች ናቸው በጌታ ቤት፣ እማማ ሚሚዎች ናቸው። ራሱ ክርስቲያኑ ስንቱ ነው እንደ እግዚአብሔር ቃል ነው ይሄ አገልግሎት ብሎ የሚጠይቀው? Even እንኳን አሁን እኔ እንዲህ አድርጌ ይህንን እውነትን ገልጬ ሳስተምር የመንፈሱ ተቃዋሚ ነው ብሎ ነው የሚረዳው። አንዳንዱ mentality ው በዚህ ነው የተለከፈው። እኔ የ Pentecostal church ውስጥ ያደግኩ፣ መንፈስ ቅዱስን ስራ የማምን፣ በመንፈስ ቅዱስ ኃይልም የተሞላሁ፣ ልሳንም የምናገር፣ መጽሐፍ ቅዱስን የማስተምር ሰው ነኝ። አምናለሁ። መንፈስ ቅዱስ ዛሬም ይሰራል ብዬ ነው የማምነው። እንደ ሌሎቹ መንፈስ ቅዱስ ዛሬ እነዚህን አገልግሎቶችን አይገልጥም ብዬ አይደለም። ነገር ግን ውሸትን ውሸት ነው የምንለው። ውሸት ውሸት ነው። መለየት አለብን የነቢያት አይነቶችን። ስለዚህ ገንዘብ የጠራቸው፣ ብር የጠራቸው ነቢያቶችም አሉ። መገለጫቸውም ገንዘብ ያስገኝ እንጂ ገንዘብ የሚያስገኘው ማንኛውንም ነገር ከማድረግ ወደኋላ አይሉም። ስለዚህ guest house ከከፈቱ guest house ለደንበኛ የሆነ ነገር ትላለህ። እግዚአብሔር ተናግሯቸው ደንበኛ የመጣ ደንበኛ ሁሉ አሁን ትንቢት በኪሳቸው ነው ይዘው የሚሄዱት ማለት ነው። ፈውስ በኪሳቸው፣ ትንቢት በኪሳቸው። የእግዚአብሔር ጸጋ ስጦታ መንፈስ ቅዱስ በፈለገ ጊዜና በፈለገ ሰዓት የሚሰራው እንጂ በእኛ ፍቃድና በእኛ ጊዜ የሚሰራ አይደለም። ምክንያቱም የእግዚአብሔር መንፈስ የሚሰራው በእኛ ፍቃድ አይደለም። ለዚህ ነው ሐዋርያቶች እየተንቀጠቀጡ ሁል ጊዜ አገልግሎታቸው በሚቀጥለው ምዕራፍ ላይ የት እንሂድ፣ በየት አቅጣጫ እንውጣ ብሎ ይጸልያሉ፣ ይጠይቃሉ። የጌታ መንፈስም ከለከላቸው የተባለም ቦታ አለ። የጌታ መንፈስ የከለከላቸውም ጸጥ ይላሉ። የጌታ መንፈስ ሂዱ ስላቸው ይሄዳሉ። ቋሚ guest house፣ ቋሚ ዕቃ ችርቻሮ በቤት ውስጥ ዘይት ሽያጭ አንድ ብልቃጥ 1000፣ 2000 ብር፣ 500 ብር። ስለዚህ ቅራቅንቦ ነጋዴዎች የነዚህ ራሳቸውን የጠሩ፣ ራሳቸውን የሰየሙ፣ በዚህ ስም ደግሞ የገነኑ፣ ራሳቸውን ከምዕመን ለየት አድርጎ የሚያዩ፣ ሰዎችም እንደዛ እንዲያዩ የሚያደርጉ አጨበርባሪ፣ እግዚአብሔር ነብይ ያላላቸው ራሳቸውን የሰየሙ ወይም ገንዘብ ፈላጊ የሆኑ ነቢያቶች ናቸው። ዋና ትኩረታቸው፣ የአገልግሎታቸው ዋና ትኩረት ስኬት ነው። ምድራዊ ስኬት፣ ሀብታም መሆን፣ ዝነኛ መሆን፣ ክብር ማግኘት፣ ክብር፣ የእግዚአብሔር ሰው፣ man of God ተብሎ መጠራት። የእግዚአብሔር ሰው ያልሆነ ዳግም የተወለደ ሰው ሁሉ የእግዚአብሔር ሰው ነው። እንግዲህ the man of God, the man of God, the man of God የሚለው የእግዚአብሔር ሰው ብሎ ጳውሎስ ተናግሯል ለጢሞቴዎስ። ያ የተጠቀሰው ጥቅስ መልእክቱ የእግዚአብሔር ሰው የተባለው context ኡን ስናነብ ይህንን መጽሐፍ የሚያምን ሰው ሁሉ ነው። ሲያነበው፣ የእግዚአብሔር መንፈስ ያለበትን መጽሐፍ ሲያነበው እንዲህ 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 አድርጎ ይጠቅመዋል የተባለው ለተወሰነ ግለሰብ አይደለም። ስለዚህ የእግዚአብሔር ሰው መባል ለአንድ ግለሰብ አይደለም። በክርስቶስ ነኝ የምትል ማንኛውም ሰው የእግዚአብሔር ሰው ነህ፣ የእግዚአብሔር ሰው ነሽ።
ለብቻው እኔ ነኝ የእግዚአብሔር ሰው፣ በእኔ በኩል ነው care of ቁልፉ በእኔ በኩል ነው፣ በ care of ነው ኢየሱስ ጋር የምትሄጂው፣ በእኔ በኩል ነው፣ በሌላ አቅጣጫ አይቻልም የተባለን ይመስል የሚበዘበዙ ሰዎችም አሉ። ግድ የላቸውም። የሰዎችን ግል ባህሪ የማጥናት የመመርመር ችግር የለም። ለምን መፍትሄ እንደው ከሰጠኝ ብሎ ነው ተንከራታቸው ግርሳ ከቦታ ቦታ የሚንከራተተው። እኔ ስለሚበሉ ሰዎች ብዙም አያሳዝነኝ። ምክንያቱም አውቆ ነው የሚበሉት፣ አውቆ ነው የሚበሉት። ቢያንስ ቢያንስ በዚህ መሀል ላይ በየዋህነት ያለ እውቀት የሚታለሉ ሰዎች ካሉ እነሱን ለማገዝ እንጂ አውቆ ለመበላት የሄዱትን ሰዎች ምንም አናግዝም። 12.1 ነጥብ አንድን ጨርሰናል። 12.2፣ 12.2፣ 12.2 ሁለተኛ የነቢይ አይነት ነው ማሳያችሁ። አንደኛ ነቢይ አይነት አሳይቻችኋለሁ። ራሳቸውን የጠሩ ወይም ገንዘብ የጠራቸው፣ ኑሮ የጠራቸው ብለናል። 13.2 ደግሞ ሌላኛው አይነት አለ፣ መጽሐፍ ቅዱስ ላይ የተጠቀሰ የሰይጣን ነቢያት የሚባሉ አሉ። የምን ነቢያት? የሰይጣን ነቢያት። ደግሜ ልበል፣ መጽሐፍ ቅዱስ ላይ ማስጠንቀቂያ የተሰጠን የሰይጣን ነቢያቶች አሉ። ምን ማለት ነው ይሄ? እነዚህ ራሳቸውን ከጠሩ፣ ራሳቸውን ከሰየሙ በበለጠ መልኩ ደግሞ አደገኞች ናቸው። ለምን? እነዚህ ደግሞ ሙሉ ለሙሉ በሰይጣን መንፈስ ቁጥጥር ስር የሆኑ፣ ነገር ግን ሰይጣን የብርሃን አገልጋይ አስመስሎ church ውስጥ የሚሰገስጋቸው ሰዎች ማለት ነው። መጽሐፍ ቅዱስም ሙጭጭ አድርጎ ጠቅሶ ሊሆን ይችላል፣ በልቶ ሊሆን ይችላል ቃሉ። ነገር ግን ሰይጣን የጠራቸው ምን ማለት ነው? የሰይጣን ነቢያቶች በሰይጣን መንፈስ ነብይ በሚያስመስል መልኩ ልክ እንደ የፈርዖን ሙሴ እስራኤልን ሕዝብ ነፃ ለማውጣት ሲሄድ ፈርዖን የራሱ የሆኑ መናፍስት ጠሪዎች ነበሩት እና ተአምራት የሚያደርጉ፣ በትሮቻቸውን እባብ እንዳደረጉ ተአምራትን የሚያደርጉ የራሱ አገልጋዮች ነበራቸው። ዛሬ በቤተ ክርስቲያን ውስጥ በኢየሱስ ክርስቶስ ስም እየጸለዩ፣ መጽሐፍ ቅዱስን እየጠቀሱ ተአምራትን ሊያደርጉ ይችሉ ይሆናል። ምክንያቱም ኢየሱስ ክርስቶስ በስሜ ነው ያለው። በስሜ። ይሄ እንዴት በስሙ ሰሩ ብሎን ጥያቄ አትጠይቁኝም። እኔ ልመልስ አልችልም። አንዳንድ መጽሐፍ ቅዱስ ሁሉም አይመለስም። በስሜ፣ በስሜ እኮ ነው። እነሱም እኮ በስሜ አጋንንት ታወጣን፣ ጌታ አላውቃችሁም ያለው በስሜ ይመጣሉ። በስሜ፣ በኢየሱስ ስም ነው የሚሰሩት። ብዙ ክርስቶሶች፣ ሐሰተኛ ክርስቶሶች በስሜ። እነዚህ የሰይጣን ነቢያቶች አሉ። በሶስት አይነት እናያለን። የሰይጣን ነቢያቶች ሶስት አይነት ናቸው። በሶስት ይከፈላሉ። ሀ በቤተ ክርስቲያን ውስጥ የጽድቅ አገልጋይ መስሎ የሚያስቱ ተኩላዎች የተባሉት፣ የበግ ለምድ የለበሱ ተኩላዎች። ሀ ብላችሁ በቤተ ክርስቲያን ውስጥ የበግ ለምድ የለበሱ ተኩላዎች ወይም አውሬዎች። ይህንን መጽሐፍ ቅዱስ ይናገር። እንደውም ባነብላችሁ ደስ ይለኛል። ይህንን ባነብላችሁ፣ እንደው ባነብላችሁ ጥቅሱን ልስጣችሁ። አንዱን ነው የማነበው፣ ተመሳሳይ ነው ጥቅሱ። ሐዋርያ ሥራ 20 29 30። እዚህ ጋር ጳውሎስ ነው እነዚህን ተኩላዎች ብሎ ተናገረው። ማቴዎስ 7 15፣ ማቴዎስ 7፣ ማቴዎስ 7 15 ኢየሱስ ነው የተናገረው። ይህንን ቃል እንዲህ ነው የተናገረው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። አሁን የበግ ለምድ ለበሱ ምን መሃል ነው ያሉት ማለት ነው? በጎች መሃል ነው ያሉት። ውስጣቸው ግን ምንድን ነው? ነጣቂ አውሬዎች ይላል። ነጣቂ አውሬዎች እኮ ነው። ዋ ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት። ሐዋርያ ስራ ደግመን ብናነብ ደስ ይላል። ይህንኑ ያስጠነቅቃል። እኛ ከሄድን በኋላ ለመንጋ የማይራሩ ብሎ ጳውሎስ የሚናገረው ሐዋርያ ስራ 20 ቁጥር 29፣ ቁጥር 29 ወሳኝ ነገር ስለሆነ ነው። ከሄደው በኋላ አለ፣ ቁጥር 29 31 ላይ ነው። ከሄደው በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንደነሱ አውቃለሁ። ስለዚህ ምን አይነት ሰዎች ናቸው? ለመንጋው የማይራሩ ተኩላዎች። ለመንጋው የማይራሩ ተኩላዎች። እነዚህ ለመንጋ የማይራሩ ተኩላዎች መንጋውን ይበሉታል ማለት ነው። ግን መንጋ ውስጥ ነው ያሉት። መንጋውን ለመምሰል የክርስቶስን በጎች ማለት ነው። በጎቹን ለመምሰል የበግ ለምድ ለብሰዋል። ምን ማለት ነው? በግ መስሎ ይንቀሳቀሳሉ። ቋንቋቸው በግ ይመስላል። ጸሎታቸው በግ ይመስላል። አካሄዳቸው በግ ይመስላል። ንግግራቸው በግ ይመስላል። ትንቢታቸው የበግ ይመስላል። ነገር ግን ውስጣቸው ነጣቂ አውሬ ናቸው ይላል። ስለዚህ የሰይጣን ነቢያቶች ናቸው እነዚህ። እነዚህ የሰይጣን ነቢያቶች አውሬዎች፣ በአውሬ የተመሰሉት፣ ተኩላ በተኩላ የተመሰሉት ህዝቡን የበሉ ከህዝቡ ወገን ግን ያልሆኑ፣ በግ አይደሉም፣ በግ አይደሉም። በሰይጣን ተልኮ ወይም አምባሳደር፣ የሰይጣን አምባሳደር ሆነው በካህናቶች ጉባኤ መካከል ወይም በቤተክርስቲያን አማኞች መካከል የሚኖሩ፣ የሚያስቱ፣ ሲያስፈልግም ቤተክርስቲያን የሚመስል ድርጅት ሊመሰረቱ ይችላሉ። እነዚህ ምን ይከለክላቸዋል? ዛሬ ፍቃድ ማውጣት ነው፣ license PLC። ስለዚህ እንደነዚህ በግልጠትም ራሳቸውን ያው እነዚህ ተኩላዎች የሚበሉትን ምዕመኖችን ሰብስቦ መብላት ከቻሉ license አውጥቶ ይበላሉ፣ ችግር የለም። እንግዲህ እንደ በጎች በተኩላዎች መካከል ይልካቸዋል የተባለው እነዚህ ተኩላዎች ያሉት የት ነው? አማኞች ህብረት መካከል ነው። ተኩላ። ስለዚህ ውስጣቸው ነጣቂ ተኩላ ከሆኑት ሐሰተኛ ነቢያቶች ተጠንቀቁ። ማን ነው ያለው? ጌታ ኢየሱስ ለኤፌሶን ሽማግሌዎችም ኤፌሶን ለምትገኙ ቤተክርስቲያንም እኛ ከሄድን በኋላ ለመንጋ የማይራሩ ተኩላዎች ይመጣሉ። ብዙዎችን ወደኋላ ምን ያደርጋሉ? ይስባሉ። ሰይጣን ለምንድን ነው እነዚህ በግ አስለብሶ፣ የበግ ለምድ፣ የበግ ቆዳ አስለብሶ ውሾች የሆኑትን ተኩላ የሆኑትን ለምንድን ነው church ውስጥ የሚልካቸው? ሰይጣን ሁል ጊዜ 24 ሰዓት field የሚወጣው፣ ለስራ field የሚወጣው ወደ አላመኑ ሰዎች አይደለም፣ ወደ አመኑ ሰዎች ነው። ወደ አመኑ ሰዎች ደግሞ መቅረቢያ መንገዱ አንዱ መጽሐፍ ቅዱስን ያወቁ፣ መጽሐፍ ቅዱስን በጣም ጠንቅቆ የተማሩ፣ መጽሐፍ ቅዱስን በደንብ ጠንቅቆ የሚያውቁ፣ መንፈሳዊ ቋንቋን የተለማመዱ፣ ጸሎት የተለማመዱ፣ ዝማሬ የተለማመዱ፣ ስብከት የተለማመዱ፣ ነገር ግን አውሬ የሆኑ፣ ውስጣቸው ተኩላ የሆኑ፣ በሰይጣን exposed የሆኑ፣ በሰይጣን የተመረዙ፣ በመንፈሱ የተመረዙ ሰዎችን ወደ ጉባኤ መካከል በመላክ ወይም ደግሞ church የሚመስል ነገርም በመክፈት ነው። በእኛ ዘመንማ church የሚመስል ነገርም በመክፈት ነው የሚያሳስተው። ለዚህ እንደነዚህ አይነት ሰዎች አሉ። እነዚህ ተኩላዎች ብቻ አይደሉም፣ አሳሳች ተኩላዎች ናቸው። ትክክል። ለመንጋው የማይራሩ መንጋውን ይበላሉ፣ ኪሳቸውን ይበላሉ፣ ኑሯቸውን ይበላሉ። መንጋውን አይራሩለትም። የመጨረሻ target ኣቸው መንጋውን ከክርስቶስ ማሳት ነው። መንፈሳዊ በሚሆን መንገድ የሚሄዱ ይመስሏቸዋል፣ ህዝቡ ግን ስተዋል ማለት ነው። እና ሌላው እርኩሰትን እና የጣዖት አምልኮን በቤተ ክርስቲያን ውስጥ እንዲለመድ ያደርጋሉ። የእርኩሰት ይህንን ምሳሌ የሚሆነን በአዲስ ኪዳን ላይ ዮሐንስ ራእይ ምዕራፍ 2:19 ላይ የተጠቀሰችዋ ሴት ነብይት የተባለች ሴት እናንብብ። እሷ ስሟ ማን ነው? ኤልዛቤል ይባላል። ኤልዛቤል፣ የአዲስ ኪዳኗ ኤልዛቤል፣ ብሉይ ኪዳን ላይ ስለጠቀሰችው ኤልዛቤል አይደለም። ራእይ 2:19። ቁጥር እስከ 20 ድረስ፣ ከ9 ጀምሮ አንብቡ እናንተ። ቁጥር 20፣ ራእይ 2 ቁጥር 20። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። አሁን ይሄ መልእክት የመጣው ለቲያጥሮን ቤተክርስቲያን ነው። በቲያጥሮን ከተማ ለምትገኘው ቤተክርስቲያን ነው። እነዚህ ስራ፣ ፍቅር፣ እምነትን፣ አገልግሎትን፣ ትዕግስትን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። በጣም የተጉ አማኞች ናቸው። በመካከላቸው ግን እርኩሰትን አገልጋዮችን በዝሙት የምትጥል፣ እንዲሴስኑ ማለት ዝሙት እንዲሰሩ፣ ሴክስ እንዲያረጉ፣ ራሷ ብዙዎችን በዝሙት የምትጥል ግን ነብይ ነኝ የምትል አለች። እቺ የእርኩሰት መልእክተኛ የአጋንንት ነብይት የሆነች ሴት ናት። እቺም ስሟ ማን ተብሏል? ያችን ኤልዛቤልን ቸል ብልሃታልና እሷን ቸል ስላልክ አላወገዝክም፣ ቸል ብልሃታል። ንስሐም እንድትገባ ጊዜ ሰጠዋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቁ መከራ እጥላቸዋለሁ፣ ልጆቿን በሞት እገላቸዋለሁ። ስለዚህ ብዙዎችን በዝሙት እንደጣለች የተነገረላት ሴት ናት። ነብይ ነኝ የምትል ናት። እቺ የሰይጣን ነብይ ነች። ስለዚህ እነዚህ የሰይጣን ነቢያቶች የመጀመሪያ ምን አይነት ናቸው? በቤተ ክርስቲያን ውስጥ በጣም የሚሰሩ ወይም በቤተ ክርስቲያን ስም የሚሰሩ፣ በቤተ ክርስቲያን አገልጋይ መስሎ፣ የጽድቅ አገልጋይ፣ የብርሃን አገልጋይ መስሎ ነገር ግን እርኩሰትን የሚያሰራጩ እንደዚህ አይነት ኤልዛቤል፣ ዝሙት ምንም የማይመስላቸው፣ ምንም ዝሙት ምንም የማይመስላቸው እንደነዚህ ሰዎች ጋር እየሄድክ ሁለቴ ሶስቴ ያገባ ነብይ ነኝ ያለው ሰውዬ ጋር ሁለቴ ሶስቴ ያገባ፣ ብዙ ሰዎችን በ guest house በዝሙት አብሮ የተኛ ወይም የተኛች ግን የእግዚአብሔር ሰው man of God የሚሉ እያየ ዝም የምትል ከሆነ እንደ ትያጥሮን ቤተክርስቲያን ክርስቶስ ዛሬ የሚነቅፍብን ነገር አለ፣ የሚነቅፍብን ነገር አለ። ስለዚህ እንደ ኤልዛቤል አይነት አሉ፣ እንደ ተኩላ አይነት፣ እንደገና ደግሞ እንደዚች ሴት የጣዖት አምልኮን ነው የምታለማምደው እሷ። የጣዖት አምልኮን፣ ሰዎች የጣዖት አምልኮ የተሰዋውንም ጽዋ ላይም ምግብ እንዲበሉ ታለማምዳለች። ስለዚህ ሰው ቤተክርስቲያን ውስጥ እያለ እርኩሰትን ዝሙትን እንዲለማመድ ማለት ነው። ዝሙትን እንዲለማመድ ታደርጋለች ኤልዛቤል። ስለዚህ በቤተ ክርስቲያን ውስጥ target ኣቸው ህዝብን ማሳት ነው ከተቻለ፣ ካልተቻለ ደግሞ ህዝቡ በእርኩሰት እንዲሆን፣ በንጽህና እንዳይሆን በዝሙት በልዩ ልዩ እርኩሰቶች መጣል ነው። የጣዖት አምልኮን እንዲለማመዱ ማድረግ ነው። የጣዖት አምልኮ ቅድም ከዘረዘርናቸው አንዱ የጣዖት አምልኮ ማለት ሰዎችና ክርስቶስ መካከል የሚገባ ማንኛውም ነገር ማለት ዕቃ ሊሆን ይችላል፣ ሰው ሊሆን ይችላል። ከእግዚአብሔር ሰዎችን ዞር የሚያ ነገር ላይ ሰው ትኩረት እንዲያገኝ የሰውን አእምሮ ማደንዘዝ ማለት ነው። ይሄን ደግሞ በሰይጣን እገዛ ያረጉታል። ስለዚህ የሰይጣን ነቢያቶች ናቸው። ሁለተኛው የሰይጣን ነብይ ወይም ነብይነት የት ነው የሚገለጠው ካለን የዚህ ዓለም ገዢ ስለሆነ ክርስቶስ የሌለበት፣ እንገራችሁ፣ ክርስቶስ የሌለበት ማንኛውም ሃይማኖት ጀርባ ሰይጣን ይጠቀማል። እንኳን ክርስቶስ የሌለበት እኮ አይደለም፣ ክርስቶስ ያለበት የክርስቶስ ቤት በተባለ ውስጥ ገብቶ እየሰራ ነው። ተመልክቱ። የክርስቶስ ቤት በተባለ ቤተክርስቲያን ውስጥ ገብቶ እየሰራ ነው። ልክ እንደ ኤልዛቤል፣ ልክ እንደዛ ተኩላዎች። ከክርስቶስ ውጪ በሆነ ደግሞ ዓለም ላይ፣ በገሃዱ ዓለም ማለት ነው፣ በልዩ ልዩ ሃይማኖቶች ውስጥ ደግሞ ተሰግስጎ ሰዎች ወደ እግዚአብሔር እውነት እንዳይመጡ ኢብን እንኳን ልዩ ልዩ ምልክቶችና ተአምራቶችን በማድረግ ሰዎችን ወደ ክርስቶስ ብርሃን እንዳይጠጉ የሰዎችን አእምሮ በማሳወር የሚያገለግል፣ ልዩ ልዩ ተአምራቶችን በመግለጥ የሚያገለግሉ የሰይጣን ካህናቶች አሉ። እነዚህ ከቤተ ክርስቲያን ውጪ በልዩ ልዩ ሃይማኖት የተሸፈኑ ማለት እንችላለን። ማንንም ሃይማኖት አልጠቀስኩም። ነገር ግን ክርስቶስ የሌለበት ማንኛውም ሃይማኖት ጀርባ ሰይጣን ይጠቀማል። ኢብን እንኳን ክርስቶስ የሌለበት ብቻ አይደለም፣ ክርስቶስ ቤቴ በሚለው በቤተ ክርስቲያን ውስጥም ሰይጣን ገብቶ ስራውን እየሰራ ነው። ስለዚህ ሰይጣንን ለመከልከል እውነትን በማወቅ ብቻ ነው የምንገላገለው፣ በመጠንቀቅ ብቻ ነው የምንገላገለው። ተጠንቀቁ ነው ያለው ክርስቶስም። መለየት መቻል አለብን፣ መመርመር መቻል አለብን። ይህንን ሐዋርያ ስራ ላይ ማለት ትችላላችሁ። ሐዋርያ ስራ 16:16 ላይ ሐዋርያው ጳውሎስ 16:16 ላይ ሐዋርያው ጳውሎስ አንዲት የሰፈር ጠንቋይ አጋንንት ገስጾ ሲያወጣ የከተማው ሕዝብ ነው የተነሳበት። ለዛ ከተማ ጌቶች፣ ሀብታሞች፣ ለዛ ከተማ lord ኦች፣ landlord የሚባሉት ለዛ ከተማ ሀብታሞች ጠቅላላ፣ ከበርቴዎች ጠቅላላ ገቢ የምታስገባ ጠንቋይ ነበረች። መንፈሱ ከውስጧ ሲወጣ የሰዎቹ ገቢ ከሰመ። ስለዚህ ተአምራትን በማድረግ ከተማ ላይ ትታወቅ ነበር። እና ሰይጣን የዚህ ዓለም ገዢ የማያምኑት ሰዎች አእምሮ በማሳወር ይታወቃል። ስለዚህ የበለጠ ደግሞ የሰው አእምሮ እንዲታወር በልዩ ልዩ ምልክቶችና በሃይማኖቶች ሰበብ የሰዎችን አእምሮ ይቆጣጠራል። ስለዚህ ሐሰተኛ ነቢያት፣ የሰይጣን ነቢያቶች በቤተ ክርስቲያን ውስጥም ከቤተ ክርስቲያን ውጭም ባሉት በገሃዱ ዓለም ባሉ ልዩ ልዩ ሃይማኖቶች ውስጥ ይገለጡ ይችላሉ ማለት ነው። ሶስተኛው የሰይጣን ነብይ አይነት፣ ሶስተኛው የመጨረሻው የሰይጣን ነብይ አይነት፣ ሶስተኛው ነብይ አይነት የሰይጣን ማለት ነው። ሶስተኛው የሰይጣን ነብይ ሐመርሃ ብላችሁ፣ ሶስተኛው የሰይጣን ነብይ ሐመርሃ ትላላችሁ። በመጨረሻ ዘመን ዓለም አቀፋዊ በሆነ መንገድ ለሐሰተኛው ክርስቶስ መንገድ ጠራጊ ሆኖ የሚመጣ ግን እስካሁን ያልመጣ፣ ወይም ባጭሩ እንደዚህ ያዙ። የመጨረሻው ዘመን ዓለም አቀፋዊ ነብይ፣ የመጨረሻው ዘመን ዓለም አቀፋዊ ነብይ የሰይጣን ነብይ የሚባል አለ። ይህንን የምታገኙት ዮሐንስ ራእይ ምዕራፍ 13 ከ12 እስከ 13 ወይም ከ11 እስከ 13 ነው። ከ11 እስከ 13። ይሄ ነብይ የሚነሳው ዓለም ወደ ፍጻሜ ስትቀርብ ሐሰተኛው ክርስቶስ እኔ ኢየሱስ ነኝ ብሎ የሚገለጠው፣ ዓለምን አንድ አድርጎ የሚገዛው፣ በ666 የሚሰለጥነው የዓለም አውሬ የዓለም ገዢ በሚገለጥበት ጊዜ የእሱ መንገድ ጠራጊ ልክ እንደ መጥምቁ ዮሐንስ ለኢየሱስ ክርስቶስ መንገድ ጠራጊ ሆኖ እንደመጣ የመጨረሻው ሐሰተኛው ነብይ ወይም የመጨረሻው የሰይጣን ነብይ፣ ምክንያቱም መጽሐፉም ይላል በሰይጣን ኃይል ነው ብሎ፣ በዲያብሎስ አፍ ይናገራል ነው ብሎ፣ ንግግሩ ራሱ የዲያብሎስ ነው ነው ብሎ፣ በዲያብሎስ በዘንዶ አፍ ነው የሚናገረው ነው ብሎ። ሄዳችሁ አንብቡ ዮሐንስ ራእይ 13። በዲያብሎስ አፍ በሰይጣን አፍ ይላካል። ስለዚህ በሰይጣን አፍ ስለሚላክ፣ በሰይጣን ስልጣን ስለሚላክ በክርስቶስ የማያምኑትን የዓለምን ህዝቦች ጠቅላላ ያንበረክካል። መጽሐፉ የሚለው ያሰግዳል ነው ብሎ፣ ሰዎች አውሬውን እንዲቀበሉ ያስገድዳል ነው ብሎ፣ ይህንን ለማድረግ ከፈለገ ከሰማይ እሳትን ያዘንባል ነው ብሎ፣ ከሰማይ እሳትን ያዘንባል ብሎ የተነገረለት የሰይጣን ነብይ ሆኖ የሚገለጠው የመጨረሻው ዓለም አቀፋዊ አንድ ነብይ ነው። ከዛ በፊት ብዙ በዓለም ዙሪያ ላይ ብዙ ሐሰተኛ ክርስቶሶች፣ ብዙ ሐሰተኛ ነቢያቶች ብነሱም፣ በቤተክርስቲያን ውስጥም ከቤተክርስቲያን ውጭም ብነሱም አንድ ብቸኛ ነብይ ግን አለ የመጨረሻ የሚሆን። ከዛ በኋላ ነብይ አይነሳም። የመጨረሻ የሚሆን ሐሰተኛ ክርስቶስን መንገድ የሚጠርግለት የመጨረሻው የሰይጣን ዓለም አቀፋዊ ነብይ ይባላል። እና ሁለቱም ሲናገሩ ሐሰተኛው ነብይም ሆነ ሐሰተኛ አውሬው በሰይጣን ነው። ከዛ ሐሰተኛው ነብይ ደግሞ አውሬውን ሰዎች እንዲቀበሉ በአውሬ ስልጣን ይሾማል፣ በዲያብሎስ አፍ እንዲናገር ስልጣን ይሰጠዋል ተብሏል። ስሞቻቸው በሕይወት መዝገብ ተጽፈው ያልተገኙትን ሰዎች ጠቅላላ ያሰግዳል አለ። ያሰግዳል። አልሰግድም ብሎ ይህንን ቁጥሩን የተቃወሙትና ክርስቶስን የተቀበሉትን ደግሞ ይሄ ያስገድላል። ይሄ የመጨረሻው ዘመን የሚጠበቀው የመጨረሻው ዘመን የሰይጣን ዓለም አቀፋዊ ነብይ ይባላል። እኛ እንደ ክርስቲያኖች ተስፋ የምናደርገው የመጨረሻው ዓለም አቀፋዊ የሰይጣን ነብይ ሳይነሳ ወይም ሳይገለጥ አማኞች ወደ አየር እንነጠቃለን ብለን ስለምናምን እሱን በህይወት እንኳን እያለን በእኛ ዘመን እንኳን ቢመጣ እንደማናገኘው ተስፋ እናደርጋለን። ስለዚህ ከፈተናው ሰዓት የዳንን ነን፣ እናልፍበታለን የሚሉ ሰዎችም አሉ። እኔ ግን አናልፍበትም ብዬ ነው የማምነው። የሐሰተኛ ነብይ አይነቶችን ነው ያሳየኋችሁ ዛሬ። ሁለቱን የሐሰተኛ ነቢይ አይነቶችን አሳየቻችኋለሁ። ራሳቸውን የጠሩ ወይም ገንዘብ የጠራቸው የምለውን ነገር ካድሬ ነቢያቶች፣ ለሀብታሞች የሚያሸረግዱ ወይም ለሀብታም አገልጋይ የሆኑ ነቢያቶች፣ የገንዘብ ነቢያቶች። እዛ ደግሞ ሁለተኛው 12.2 13.2 ሁለተኛው አይነት የሰይጣን ነቢያቶች ደግሞ በሶስት አይነት መንገድ እንደሚገለጡ፣ በቤተ ክርስቲያን ውስጥ ተኩላ የተባሉት፣ አውሬ የተባሉት፣ እርኩሰትን የምተለማምዶ እንደ ኤልዛቤል አይነት የሆኑት ነቢያቶች፣ እንደገና በመጨረሻ ደግሞ አሁን በእኛ ዘመን የማይሆን ቤተክርስቲያን ከተነጠቀች በኋላ ዓለምን ጠቅላላ ለሐሰተኛው ክርስቶስ የሚያስገዛው ዓለም አቀፋዊ የሰይጣን ነቢይ ይመጣል። ይሄንን መጽሐፍ ቅዱስ በዚህ መልኩ ያስቀምጣል። የሰይጣን ነቢያቶችን በሶስት አቅጣጫ ማየት አለብን ማለት ነው። በቤተ ክርስቲያን ውስጥ፣ ከቤተ ክርስቲያን ውጭ ባሉት ልዩ ልዩ ዓለም ሃይማኖቶች ውስጥ ሰይጣን ሊሰራ ይችላል። እንደገና ደግሞ በዓለም አቀፍ ደረጃ ዓለምን ሁሉ አንድ አድርጎ ደግሞ የሚያስገድድበት ዘመን ይመጣል። ለሐሰተኛ ክርስቶስ መንገድ ጥርጊያ ይዞ የሚመጣው የዓለም አቀፋዊ የሰይጣን ነቢይ ተብሎ ይመጣል ማለት ነው። ቀጣዩ ላይ ብዙ ጊዜ ስለወሰድኩኝ የዛሬውን እዚህ ላይ አበቃለሁ። ቀጣዩን ቪዲዮ ይዤ እቀርባለሁ። የሐሰተኛ ነቢያት ባህሪያቶችን ደግሞ እናያለን። እንዴት ነው አንተ ደገፋ እንደዚህ ትላለህ፣ እንዴት ነው ልንለያቸው የምንችለው? እስቲ ንገረን የምለውን ነገር ደግሞ ለማሳያት ሙከራ አድርጋለሁ ማለት ነው። የሐሰተኛ ነቢያቶችን ባህሪ በሚቀጥለው ቪዲዮ ይዤ የሚቀርብ ይሆናል። እንዴት እንለያቸዋለን ብላችሁ ለሚጠይቁ ሰዎች ስላዳመጣችሁኝ አመሰግናለሁ። ይሄ ቪዲዮ ይጠቅማል ብላችሁ ካመናችሁበት፣ ሌሎች ጋር እንዲደርስም ከፈለጋችሁ፣ ከኛ ጋር ይሄንን አገልግሎት መደገፍ ከፈለጋችሁ፣ እኔ ገንዘብ ተከፋይ የሆንኩ አገልጋይ ሳይሆን በነፃ የማገለግል፣ ባለኝ ትርፍ ጊዜ ውስጥ የተቀመጠውን ጸጋ፣ ልምድ እና እውቀት እንዲሁ በፍቅር ለማካፈል የቆምኩ ሰው ነኝ። ወንድማችሁ ደገፋ ይባላል። ምንም ታምፐላም የለኝም። ስለዚህ በክርስቶስ ፍቅር ነው የማገለግለው። ይሄ አገልግሎት ሰው ይጠቅማል ብላችሁ የምታምኑ ውድ ወንድሞችና እህቶቼ፣ አባቶቼ፣ እናቶቼ፣ ሌላው ሰው እንዲደርሰው share ብታደርጉ ይበረታታል። ጌታ ይባርካችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።